يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. نعم.
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው።
አልሐምዱሊላህ።
ሁሱን የጥያቄ ለምሳሌ አሁን የካፊር ቤት እንዴት አድርገን ነው ሶላት የምንሰግደው? ያኔ እነሱ የራሳቸውን እምነት እያመለኩ ይጸልዩበታል። የተለያዩ ስዕል አድኖ ቤት ውስጥ ምናምን ነገር ሲለጥፉ ከእነሱ ጋር የምንኖር ከሆነ እንዴት አድርገን ነው እዛ ቤት ሶላት መስገድ የምንችለው?
የካፊር ቤት ሶላት መስገድ ይቻላል አይቻልም ነው ጥያቄው ባጭሩ። ከሁለት ነገሮች ከጸዳ መስገድ ይቻላል የካፊር ቤት ውስጥ። አንደኛ ስዕለ ስዕል ከሌለው፣ ሁለተኛ ቦታው ነጃሳ ካልሆነ፣ ጠሃራ ከሆነ እዚያ ቦታ መስገድ ይቻላል።
Okay። ያኔ ስዕላ ስዕል ካለ መስገድ አንችልም ማለት ነው?
አይቻልም።
እሺ፣ ሁለተኛ ጥያቄ ከሆነች ጓደኛ ጋር ተከራክሬ ነው እና የጾም እንጂ የሶላት ቀድር የለም።
ቀዳ የጾም እንጂ የሶላት ቀዳ የለም። ሀይድ ያለባቸው ሴቶች ሀይድ በሚያዩ ጊዜ የሚያልፋቸው ሶላት ቀዳ አያወጡም። ረመዳን ላይ ቢመጣባቸው ግን ለምሳሌ ሀይዳቸው ያኔ ያለፋቸውን የረመዳን ጾም ቀዳ ያወጣሉ ከረመዳን በኋላ። እናታችን አይሻ ረዲየላሁ አንሃ ይሄን አስመልክታ ብላለች፣ كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة ብላለች። ግልጽ ነው አይደለ? የጾምን ቀዳ እንድናወጣ እንታዘዝ ነበር፣ የሶላትን ቀዳ ግን እንድናወጣ አንታዘዝም ነበር ብላ ተናግራለች። መርሐባ። ወአለይኩም ሰላም።
ሁሴን፣ የኔ ጥያቄ ለምሳሌ አሁን ዞርን ሳንሰግድ አስር ገባ፣ አስርን ሳንሰግድ መግሪብ ገባ። እንዴት ነው፣ ቀዳ ነው የምናወጣው ወይስ ጠብቀን ነገ ከመግሪብ እና ከአስር እና ከዙር አንድ ላይ ነው የምንሰግደው?
ወላሂ ዑለሞች ቀዳ አውጡ ይላሉ። ነገር ግን ለምሳሌ አሁን ሰውየው ዙሁር ሶላት አልፎት ልክ የአሱር ሶላት ሊደርስ አካባቢ ትዝ ቢለው ዙሁርን አለመስገዱ፣ ወቅቱ ገብቶ ከሆነ፣ ለምሳሌ የአሱር ወቅት ገብቶ ከሆነ አዙር አዛን ከተባለ ለምሳሌ ዙሁርን አይሰግድም። ይሄ ሰው መጀመሪያ አሱርን ነው የሚሰግደው። ግልጽ ነው አይደለ? ከዚያ በኋላ እንደገና ዙሁርን ይሰግዳል። ነገር ግን ደግሞ ካልገባ ወቅቱ፣ የአሱር ወቅት ካልገባ፣ ነገር ግን ወደ አሱር ተጠግቷል ጊዜው ማለት ነው። የዚያኔ መጀመሪያ ዙሁርን ይሰግዳል። ከዚያ በኋላ እንደገና አሱርን ይሰግዳል ማለት ነው።
ለምሳሌ አስርንም ሳንሰግድ መግሪብ ቢገባብን እንዴት ነው የምናደርገው?
ወላሂ እንደዚያ ከሆነ ቀዳ ያውጣ ይላሉ ዑለሞች። إذا فاته الصلاة فليقض። ልክ ነገ ዙሁርን አሱርን በምትሰግድ ጊዜ ያለፈኝን ቀዳ ብለህ ታወጣለህ ማለት ነው። ደግሞ ሌሎች ምን ይላሉ? ይህ ሰውዬ ብትሞት ቀዳህን ሳታወጣ ለምሳሌ ከአላህ ዘንድ ትጠየቃለህ አይደለ? ስለዚህ አሁኑ ይስገድ ቀዳ ብሎ ይላሉ ባስታወሰ ጊዜ።
እና ለምሳሌ መግሪብን ሰግደን ዙሁርና አስር ቀዳ ማውጣት አንችልም ማለት ነው። በተከታታይ
መስገድ አለብህ። እንደዛ ታወጣለህ። ግን ቀዳ የሚባለው ነገር ሳታወጣው ነገ ለምሳሌ ብትሞት በዚያ ሌሊት የሶላቱን ተጠያቂ ነህ። ስለዚህ እሱን ነው የምመርጠው። ወዲያው መግሪብ እንደሰገደ የዙሁርና የአሱርን ቀዳ ያውጣ።
Order ኡ መጠበቅ አለባቸው። መግሪብን ሰገድን፣ ከዛ አስር፣ ከዛ ዙሁር።
ላ፣ መጀመሪያ ዙሁርና ከዚያ አሱር። ነገር ግን ለምሳሌ የአሱር ወቅት ላይ ብትደርስ፣ የአሱር ወቅት ገብቶ ከሆነ መጀመሪያ ዙሁርን አትሰግድም። መጀመሪያ አሱርን ሰግደህ ከዚያ ዙሁር እንደገና ትሰግዳለህ ማለት ነው።
መግሪብ ከሰገድን በኋላ ዙሁር፣ ከዛ አስርን ቀዳው ስናወጣ ማለት ነው።
አምስት አውቃት ሶላት አለፈህ ለምሳሌ ወይ አውሮፕላን ላይ ነህ ምናምን፣ ከዚያ አምስቱም አውቃት አልፎ ልክ በደረስክ ጊዜ እዛ ሀገር ከመጀመሪያ ጀምረህ ሱብሒን፣ ዙሁርን፣ አሱርን፣ መግሪብን፣ ዒሻን እያልክ ከመጀመሪያ ጀምረህ ነው የምትሰግደው። ወይንም ደግሞ ለምሳሌ አምስቱም አራቱም ሶላት አልፎ አምስተኛው ላይ ኢሻ ላይ ደረስክ። ለምሳሌ የኢሻ ሶላት ልሰግድ ስትገባ መስጅድ አዛን ተደርጓል። የኢሻ ወቅት ገብቷል ማለት ነው አይደለ?
የዚያኔ የዒሻን ሶላት ትሰግድና ከዚያ በኋላ ያለፉኝን ሶላቶች ብለህ ሱብሂን፣ ዙሁርን፣ አስርን ትሰግዳለህ።
شكرا.
عفوا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። ከእስልምና ውጭ ሌላን ሃይማኖት ይዞ የሞተን ሰው ፈጽሞ ምህረት አላደርግለትም። እንዲሁም ደግሞ ከእኔ ሌላ ሌላን አምላክን እያመለከ የሞተን ሰው ፈጽሞ ምህረት አላደርግለትም ብሎ በራሱ ላይ ወስኗል። إن الله لا يغفر أن يشرك به፣ አላህ በእርሱ ላይ ያጋራበትን ሰው ፈጽሞ ምህረት አያደርግለትም። ولا تموتن إلا وأنتم مسلمون ብሏል። አደራ ሙስሊሞች ሁናችሁ እንጂ እንዳትሞቱ ብሏል። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት ይይዛለሁኝ ብሎ የፈለገ ሰው ያ ሌላው ሃይማኖት ከአላህ ዘንድ ተቀባይነት የለውም። እንዲሁም በሚቀጥለው ዓለም በአኼራ ከከሰሩት ሰዎች ከጀሃነም ሰዎች ይሆናል። إن الدين عند الله الإسلام፣ ከአላህ ዘንድ ትክክለኛውና ተቀባይነት ያለው ሃይማኖት እስልምና ብቻ ነው ብሏል። ይህ ሁሉ አለ እና አላህ በእኔ ላይ እያጋሩ ለሞቱ ሰዎች ፈጽሞ ምህረት አላደርግም ብሎ በራሱ ላይ ወስኗል። ለዚያም ነው አላህ في سورة التوبة ላይ ምን አለ? ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي قربى من بعد ما تبين لهم أنهم أصحاب الجحيم አለ። ለእነዚያ ለነቢያቶችና እንዲሁም በእኔ ላመኑት አማኞች ለከሃዲያኖች ፈጽሞ ምህረትን ሊማጸኑላቸው አይገባም፣ ዱዓም ሊያደርጉላቸው አይገባም። من بعد ما تبين لهم أنهم أصحاب الجحيم፣ የቅርብ ዘመዶቻቸው ቢሆኑም እንኳን እነዚያ የሞቱት አለ፣ እናት፣ አባት፣ ወንድም እህቶቻቸው ቢሆኑም የጀሀነም ሰዎች መሆናቸው ከተገለጸላቸው በኋላ ፈጽሞ ዱዓ ሊያደርጉላቸው አይገባም። ለዚያም ነው ሐታ የነቢይ እናትም ብትሆን የነቢይ አባትም ቢሆን በሌላ እምነት ላይ ከሞተ ዱዓ ማድረግ አይቻልም። መማፀን አምላካችን አላህ ፍትሃዊ ነው። ይሄ ነቢይ ልጅ ነው፣ ይሄ ነቢይ አባት ነው ብሎ ሂሳብ አይሰራም። በዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰሃቦቻቸው ጋር የሆነ ቦታ እየሄዱ እያሉ ከሆነ ቀብር ስር አገለሉና ቁጭ አሉ። ከዚያም አለቀሱ ነቢያችን፣ ሰሃቦችም አብሯቸው አለቀሱ፣ ምክንያቱም ሳያውቁ። ከዚያም ሰሃቦች ጠየቁ፣ አንቱ የአላህ መልእክተኛ ስታለቅሱ አየንና አልቻልንም፣ እኛም አለቀስን፣ ግን ለምን እንዳለቀሳችሁ እስኪ ይነግሩናል ብለው ጠየቋቸው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? استأذنت ربي أن أزور أمي فأذن لي واستأذنته أن أستغفر لها فلم يأذن لي አሉ። ይህ ቀብር የእናቴ ቀብር ነው አሉ። እናም ጌታዬን አስፈቀድኩት፣ እማዬ ልዘይራት ፍቀድልኝ አምላኬ ብዬ አስፈቀድኩት፣ እርሱም ፈቀደልኝ እንድዘይራት። ከዚያም ለኃጢአቷ ምህረትን ልማጸንላት ብዬ ሳስፈቅደው አልፈቅድልህም አለኝ። በዚህ ምክንያት ነው ያለቀስኩት። ለእናቴ እንኳ ዱዓ እንዳደርግላት አልተፈቀደልኝም። ይህ ምንን ያስገነዝበናል? በሌላ እምነት ላይ ስለሞተች የነቢይ እናት ብትሆንም እንኳን አምላካችን አላህ ፍትሐዊ ነውና ለሁሉም በአንድ ነው። በእኔ ላይ ሌላን አማልክት ሲገዛ የኖረን ሰው ፈጽሞ ምህረት አላደርግለትም ብሎ ወስኗል። እና ይሄ ነው ሐታ አባታቸውም የነቢያችን ሰለላሁ ዐለይሂ ወሰለም አባትም እንደዚያው የሆነ ሰው መጣና አይነ አቢ አላቸው። አንድ ቀን አባቴ የት ነው፣ የጀነት ነው ወይንስ የጀሃነም ነው ብሎ ጠየቃቸው። ዝም አሉት። አይነ አቢ አላቸው ደግሞ አባቴ የት ነው፣ የጀሃነም ነው የጀነት ንገሩኝ አላቸው። ዝም አሉት። አይነ አቢ አላቸው። አሁን ሶስተኛ ዝም ያሉት ለምን እንደሆን ታውቃላችሁ? የእሳት ነው ብለው መናገር ያቅቷቸው አይደለም፣ የእሳት እንደሆነ ተነግሯቸዋል። ነገር ግን ልቡን ላለመስበር ነው ይህን ሰውዬ ማለት ነው ዝም ያሉት፣ አዝነውለት ነው። ከዚያ በሶስተኛው እንደዚያ ብሎ መልስ ሲያጣ ዝም ሲሉት ሲሄድ ና አሉት። أبي وأبوك في النار አሉት። የኔም አባት ያንተም አባት የእሳት ናቸው ብለው ነገሩት። ገባችሁ አይደለም? እና ይህ ነው ሐታ የነቢይ እናትና አባትን ቢሆኑ በሌላ እምነት ላይ ከሞቱ ከእስልምና ውጭ ሌላን ሃይማኖት ይዘው ከሞቱ፣ ከአላህ ውጭ ሌላን አካል እያመለኩ ከሞቱ ምህረት አይደረግላቸውም። የነብይ አባት እናት ስለሆኑ ተብሎ ማለት ነው። አምላካችን አላህ ሊአነሁ ዓዲል ፍትሃዊ ነው። እና ወንድሜ ዱዓም ማድረግ፣ ሰደቃም ማድረግ፣ ኢስቲግፋር ማድረግ አይጠቅማቸውም በሌላ እምነት ላይ ስለሞቱ። ማድረጉንም አምላካችን አላህ ከልክሎናል ማለት ነው።
እና ሁለተኛ ጥያቄ፣ አባቴ ከዛ በኋላ እጅ አስደረግኳቸውና እና ያው ኡስታዝም ቀጠርኩና እንትን ቂራት እንዲቀሩ ግን በጣም ከባድ ነው። ቁርአን እንትን ሰላትም ሲሰግዱና ሰባብሮ ነው እንደሚሰግዱት፣ በጣም ማለት በጣም አልያዝም ብሏቸዋል። እና ይሄ እንዴት ይታያል?
ወላሂ በቻላችሁት አቅም ለማስተማር ሞክሩ። ከዚያ በኋላ ለአላህ በሚችሉት አቅም እርሳቸው የሚስገዱ ኢንሻአላህ ምክንያት አላቸው ብለን እናምናለን። ሰዎች ካረጁ በኋላ ለምሳሌ የአረበኛ ቃላቶችን ለማንበብና ለመያዝ የሚከብዳቸው ሊኖሩ ይችላሉ። ስለዚህ እነዚህ ሰዎች አልሰገዱም የሚባለው ላ፣ በሚችሉት አቅም ይስገዱ። ላ ዩከሊፍ ላሁ ነፍሰን ኢላ ውስዐሃ፣ አላህ አንዲትን ነፍስ በምትችለው አቅም እንጂ ያስገድዳትም። እስከሚችሉት ያክል ይስገዱ ለጌታ ለአላህ። ግልጽ ነው አይደለ? ያ ነው። እናንተ በቻላችሁት አቅም ጣሩላቸው ሁሌ እንዲለማመዱ። ያኔ የሚሰግዱትን ሶላት ይያዛሉ ኢንሻአላህ።
እሺ በቃ አሰላሙ አለይኩም፣ አላህ ይስጥልኝ።
አለይኩም ሰላም። እሺ መርሐባ። ለክርስቲያን መዝሙር መላክ ይቻላል ወይ? አይቻልም። እሺ ወንድማችን ወአለይኩም ሰላም። ይቅርታ።
አብሽር። አንድ ጥያቄ ነበረኝ። እሱ
እሺ።
አይንነስ በአይን ተበላ ሰው ማለት ነው እና እግሩ የሄደበት እግሩ አፈሩን አንስቶ መጠቀም እንዴት ይታያል?
በአይንናስ የተበላ ሰው ቁርአን እንዲቀራለት ነቢያችን ሰለላሁ ዐለይሂ ወሰለም አዘዋል። ከዚያ ውጭ ግን አይቻልም። ለምሳሌ ሰውየው አይንናስ አልዐይኑ ሐቁን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አይንናስ ሐቅ ነው አሉ፣ ይደርሳል። አንዳንዱ ሰው አይኑ መጥፎ ነው። ለምሳሌ በሰው ላይ፣ በራሳችሁም ላይ፣ በቤተሰባችሁም ላይ፣ በሌሎችም ላይ የሆነ ደስ የሚል ጸጋ ስታዩ ማሻ አላህ በሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ለምን ሲሉ ሊአነ ልዐይነ ሐቅ አሉ። አይንናስ ሐቅ ነውና አይን ይጎዳል። ነገር ግን ያ ጉዳት የሚያደርሰው ሰውየው በብቃቱ ሳይሆን በአላህ ስብሐነሁ ወተዓላ ውሳኔና ቀደር ነው። ግልጽ ነው። ነገር ግን ለምሳሌ አንዳንዱ ሰው አይን የሚበላ ሰው አለ። የሆነ ጥሩ ነገር ሲያይ ይሄ ነገር እንደዚህ በቃ ያንን ሰውዬ አይን የሚበሉ ይኖራሉ። ያንን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም አይንናስ ያያችሁበትን ሰው ማሻአላህ በሉት። በአይንናስ የተበሉ ሰዎች ካሉ ደግሞ በተራመዱበት አፈር ምናምን እንዳልከው ሳይሆን ቁርአን እንዲቀራላቸው አዘዋል። ገብቶሃል? ቁርአን አየተል ኩርሲ፣ ሱረቱል ፋቲሐን ሰባት ጊዜ እንደዚህ አመነ ረሱሉ፣ እንደገና ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ፣ እነዚህን እንትን ማለት ማስቀረት ሰውየው ላይ።
ሰፈርም ለቆ መሄድ አይችልም።
አይችልም፣ አይችልም። ምክንያቱም እሱ ነገር አይደለም ተጽዕኖ ያደረገበት። ያን ነገር የሚከላከለው በአንድ ነገር ብቻ ነው። ቁርአን ይቅሩበት ሰውየው ነው ኢንሻአላህ።
ጨርሻለሁ።
እሺ፣ መርሐባ። لا أقسم بيوم القيامة ولا أقسم بالنفس اللوامة أيحسب الإنسان أن لن نجمع عظامه بلى قادرين على أن نسوي بنانه بل يريد الإنسان ليفجر أمامه يسأل أيان يوم القيامة فإذا برق البصر وخسف القمر وجمع الشمس والقمر يقول الإنسان يومئذ أين المفر። سبحان الله። كلا لا وزر إلى ربك يومئذ المستقر። እሺ፣ እኔ ለጓደኛዬ ላኩኝ እንዴት ትለኛለህ? እስትግፋር አድርጊ፣ አላህን ምህረት ለምኝ፣ አላህን ይቅር በለኝ አድርጊ። እሺ እህታችን ምን እያለች ነው? ተሳስቼ የክርስቲያን መዝሙር ለሆነች ክርስቲያን ልጅ ላኩላት ምናምን።
እስትግፋር አድርጊ፣ ተውበት አድርጊ። ዳግም ወደዚህ አይነት ተግባር ላለመመለስ ለጌታሽ ቃል ግቢ ለአላህ። ቁርአን ተላላኩ የአላህን ቃል እንጂ